ከፍርድ ቤቶች መሪ ፍኖተ ካርታ አኳያ ፍርድ ቤቶች ለሕብረተሰቡ የሚፈለገውን ነጻና ገለልተኛ ፍትህ መስጠት እንደሚገባቸው የከምባታ ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ አለማየሁ ደፍሴ ተናግረዋል። የፍትህ ስራ በፍርድ ቤቶች ጥንካሬ ብቻ ሳይሆን ሕብረተሰቡም መሳተፍ አለበት ብለዋል።
የፍትህ ስራ የብዙ ሰው ውጤት ነው። ዳኝነት የብዙ ሰው ውጤት ነው። ህብረተሰብ ሊሳተፍ ይገባል። ህብረተሰቡ እንደ ባለድርሻ ሊሳተፍ ይገባል። እንደ ህዝብ ክንፍ ሊሳተፍ ይገባል። የመንግስት አስፈጻሚ አካላት እንደ ባለድርሻ ሊሳተፉ ይገባል። ሊያግዙ፣ ሊተባበሩ ይገባል። ለምሳሌ ፖሊስ፣ ፍትህ አካላት፣ አቃቤ ህግ፣ የአስተዳደር አካላት እነዚህ ሁሉ ሊሳተፉ ይገባል። ሌላ ደግሞ ህብረተሰብ አካሉ ራሱን ከሀሰተኛ ማስረጃ ራሱን መቆጠብ ወይንም ደግሞ እንዲያስረዳ የሚጠበቅበትን ጉዳይ በነጻነት ችሎት ቀርቦ በማስረዳት በመተባበር ለፍትህ አካሉ ኃላፊነቱን ሊወጣ ይገባል።
በ2017 በጀት ዓመት ሰብአዊና ዲሞክራሲያዊ መብት ጥሰቶች ላይ በትኩረት ይሰራል ያሉት ፕሬዝዳንቱ የሴቶችና ህጻናት እንዲሁም የሙስና ወንጀሎች ላይ አፋጣኝ ውሳኔ ለመስጠት እንደሚሰራም ተናግረዋል።
ዲሞክራሲያዊ መብቶች የሚጣሱባቸው ጉዳዮች ላይ በተለይ በሴቶች ህጻናት ላይ የሚፈጸሙ የኃይል ጥቃቶች፣ በህገ ወጥ የሰው ዝውውሮች፣ እንደገና ደግሞ የህብረተሰቡን የልማት ተጠቃሚ እንዳይሆኑ የሚያደርጉ የሙስና ወንጀሎች ተፈጽመው በሚገኙበት ጊዜ አፋጣኝ የሆነ እና ፍትሃዊ የሆነ ወይም ገለልተኛ የሆነ ዳኝነት ከመስጠት አንጻር ተገቢና አግባብነት ያላቸውን እቅዶች አዘጋጅተን ከሁሉም ማኔጅመንት አካላት ጋር ተወያይተን አጽድቀናል።
በበጀት ዓመቱ በዞኑ ከሚገኙ ፍርድ ቤቶች የተሻለ አፈጻጸም ያስመዘገበው የዱራሜ ከተማ የመጀመሪያ ደረጃ ፍርድ ቤት አንዱ ሲሆን የፍርድ ቤቱ ፕሬዝዳንት አቶ አየለ ወቻሞ ህዝብን በቅንነትና በታማኝነት በማገልገላቸው ለስኬት መብቃታቸውን ገልጸዋል።
ለ5 ዓመት ያህል ተከታታይ ሲሸለም ቆይቷል። ዘንድሮም 2016 ባጀት ዓመትም የአፈጻጸም ውጤቱ አንደኛ በመሆን ዋንጫና የዋንጫ ሽልማት፣ የገንዘብና የሰርቲፊኬት ሽልማት እንግዲህ ዱራሜ ከተማ ፍርድ ቤት ተሸልሟል። ይህን ተሸላሚውን ፍርድ ቤት በመምራቴ እጅግ ኩራት ይሰማኛል፣ ደስታም ይሰማኛል። ዳኝነት ስራው ከባድ ነው። ይህን ከባድ ስራ በንጹህ ልቦና በስነ ምግባር የታነጸ ሀሳብ ይዞ መምራትም ከመመራትም አንጻር የምናጠናክር ይሆናል ብዬ አስባለሁ።
ሌላኛው የቃጫ ቢራ ወረዳ የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ወይዘሮ ምንትዋብ አጪሶ በበኩላቸው እንደ ዞን በ2016 በጀት ዓመት በርካታ ፈተናዎችን በመሻገር ለህብረተሰቡ የተሻለ የፍርድ ቤት አገልግሎት መስጠት መቻሉንም እንዲሁ ተናግረዋል።
በጀት እንኳን ባይኖር ያንን ሁሉ challenge ኦችን ምንም ሳይገድባቸው ተዘዋዋሪ ችሎቶች ሳይቋረጡ ወይም ሳይንጠባጠቡ እንዲከናወኑ ያደረጉበት ሂደት አለ። ቦታ ምልከታዎች ተሰርተዋል። በዚህም ህብረተሰቡ የተሳለጠ ፍትህን አግኝቷል የሚል እምነት አለኝ። እነዚህ ጠንካራ ጎኖቻችን ናቸው።
በመድረኩ ላይ የዞኑ የሁሉም ወረዳዎችና ከተማ አስተዳደሮች ፍርድ ቤት ፕሬዝዳንቶችና የስራ ሂደት አስተባባሪዎች የተሳተፉ ሲሆን በ2016 በጀት ዓመት የተሻለ አፈጻጸም ላስመዘገቡ ፍርድ ቤቶች እውቅና ተሰጥቷል ሲል የዘገበው የከምባታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።